Let's enjoy this happy day. Eid Mubarak, come on, let's celebrate.
እንኳን ለአረፋ በዓል በሰላም አደረሳችሁ መላው የእስልምና እምነት ተከታዮች። አሁን ይስሐቅ ዘውዱ አማረ አጠገቤ ነው ያለው፣ እየጠጣን እንኳን አደረሰ።
እንኳን አብሮ አደረሰ።
ይስሐቅ ዘውዱ አማረ፣ እስኪ ራስህን ግለጽ።
ያው ሙሉ ስሜን በደንብ ጠቅሰዋል። ይስሐቅ ዘውዱ አማረ።
እስከ አያትህ ለምን እንደጠራው ስለምታውቅ ነው።
አዎ፣ ወላጅ አባቴ ጋር በደንብ ትተዋወቃላችሁ መሰለኝ። ዘውዱ አማረ ይባላል። ለረጅም ዓመታት ሀገር ፍቅር በባህል የባህል ኪነት ነው የሚባለው። ካጠፋው ምናልባት ታስተካክለኛለህ። በክራር ተጫዋችነት እንደዚሁም በኃላፊነት ከጂጂጋ ዩኒቨርሲቲ በ civil engineering 2009 ላይ ነው የተመረቅኩት።
ክራውን አብረን ሰርተናል።
በ graphics editor ነኝ። አሁን ደግሞ የሶሚ ቲዩብ ማናጀር ነኝ። ባጭሩ ይስሐቅ ዘውዱ ይሄ ነው።
እሺ፣ እንግዲህ ዛሬ ዓመት በዓል ነው። አሁን በአንተ ቲዩብ ላይ በሚተላለፉ ማህበራዊ ህጸጾች ላይ የሚተላለፉ ማህበራዊ የሚያዝናኑ ነገሮች ሆነው ሆኖም ግን ቁም ነገር የሚያስተላልፉ ነገሮች ላይ ነው እንግዲህ እንግዳ የሆንክበት አንደኛውና ዋነኛው ነገር። ይሄን ነገር እንዴት አሰብከው?
ይገርምሃል ደሬ፣ ይሄን ነገር ያሰብኩት በጣም ቆይቷል። እዛው ካምፓስ እያለሁ ነው። Civil engineering ተማሪ ብሆንም እዛው ግቢ ውስጥ እያለሁኝ ለግቢው አገልግሎት ሰጥ ነበረ። የ editing፣ አንዳንዴ ቀረጻ፣ script፣ ጽሁፍ ምናምን። እንዲሁም 2009 ላይ የ mini media ኃላፊ ነበርኩኝ፣ 74 መልቲ ሚዲያ የሚባል። ካምፓስ እያለሁኝ አሉ የኔ ጓደኞች ምናምን እና ሁላችንም የምንከታተለው ወይም ደግሞ በአጠቃላይ የምንሳበው በምዕራባውያኑ የጥበብ ስራ ነው። ዩቲዩብ በደንብ ነው የምከታተለው ምናምን እና ለምን ሰብአዊነትን ጥሩ ማህበረሰብ መገንባትን በኮሜዲ መልኩ ለምን ማቅረብ አይቻልም የሚል ጥያቄ ይመላለስብኝ ነበር። ግን የሚገርምህ በምን መልኩ መውጣት እንደምችል አላውቀውም ነበር። መድረክ እመራለሁኝ፣ editor ነኝ፣ graphics editing ራሴን ያስተማርኩት፣ ትምህርት ቤት አልገባሁኝም። ትወናም እንደዛው እሞክራለሁ፣ ግጥም እሞክራለሁኝ፣ ድርሰት እንደዚሁ እሞክራለሁ። እነዚህ ነገሮች ሁሉንም ግን ሰብስቦ አንድ ቦታ ላይ የሚያደርግልኝን ስራ አላወኩም ነበር መክሊቴ ምን እንደሆነ። Finally ዩቲዩብ check ሳደርግ ውጭ ሀገር በጣም የተለመደ ስራ ነው። አሁን እኛ የጀመርነው ሶሚ ቲዩብ ብለን YouTuber social critics ይባላል። ወይም ማህበራዊ ህጸጾችን፣ የተለያዩ ማህበረሰብ ውስጥ የሚታዩ ችግሮችን ሰው እንዲስቅባቸው አድርገህ ወይም እንዲያፍርባቸው አድርገህ ከዛ የተሻለ ማህበረሰብ የምትፈጥርበትን አንድ አስተዋጽኦ ማበርከት ነው። ይሄንን ልክ ተመርቄ እንደወጣሁኝ መጣልኝ ይሄ ሀሳብ። በቃ ቀጥታ ይሄን መጀመር አለብኝ ያልኩኝ በድፍረት ጀመርኩኝ።
በዚህ ነው የጀመርከው።
አዎ።
እንግዲህ እናንተ production ውስጥ ምን ምን ነገር አለ? አንተ እንዳለ ሆነ ማለት ነው።
አዎ።
ካሜራ፣ editing ኡና ግራፊክሱን አንተ እንደምትሰራ ነው።
አዎ።
ሌሎችን ነገሮች ማን ማን ናቸው የሚያግዙ? እንደ ተቋም ነው እንደ ድርጅት ነው ወይስ?
ቤተሰብ ነው። አንዳንዴ ራሱ የሶሚቲዩብ ማናጀር መሆን የምረሳበት ጊዜ አለ። ምክንያቱም ከኔ በላይ ለምን አልሰራህም ብሎ የሚቆጡኝ ሰዎች አሉ። ወንድሞቼ ማለት እችላለሁ፣ የስራ አጋሮቼን። አንደኛ ቋሚ ስራ አይደለም። ጠዋት 2 ሰዓት ፈርመህ ገብተህ ምናምን 11 ሰዓት የምትወጣበት ስራ አይደለም። የዩቲዩብ ስራ እየተዝናናህ ነው። እየተዝናናህ ራሱ አትችለው።
አዎ።
ዩቲዩብን እየተዝናናን ነው የምንሰራው። Idea የሚያመነጭ አካል አለ። በዚህ ጉዳይ ላይ ብትሰሩ ሁሌ update የሆነ አንዳንዴ እኛም እናመጣለን። በዚህ ጉዳይ ብንሰራ ሲባላል ወቅታዊ መሆን አለበት። ቶሎ rhythm ውስጥ የሚከት ያላገለለ ለሁሉም audience ነው የምንሰራው በሚገባው ቋንቋ እና ያን idea ደግሞ ወደ script እቀይረዋለሁ። ከቀየርኩት በኋላ ሙሉ script ኡን አምጥቼ ቡድኑ ጋር ነው ማስቀምጠው። ይሄን ነገር እስቲ ኮሜዲ አድርጉት። ምክንያቱም እኔም ብቻ የሚያስቅ ነገር ሌላው የማያስቅ ሊኖር ስለሚችል በደንብ ተከራክረንበት አሪፍ episode አሪፍ ክፍል እንወልዳለን ማለት ነው።
አዋጭ ነው። አሁን እንግዲህ followers አሉ፣ እንደገና subscribe የሚያደርጉ ምናምን፣ አዋጭ ነው ይገኛል።
አዎ አዎ
ምን ነው ሳቅ
ያው በሚለው ነው ማለት ከድሬ ቲዩብ ጋር partner ሆነን የጀመርነው።
በሚለው?
ምክንያቱም ዩቲዩብ እንደምታውቀው YouTube account ስትከፍት ውጭ ሀገር ሰው ሊያስፈልግ ይችላል።
አዎ አዎ
PayPal account ምናምን የሚባሉ አሉ። ያ ነገር access ኡ የለኝም። በቃ መጀመር እንዳለብኝ ብቻ ነበር የማውቀው። ስጀምር ራሱ በስልኬ ነው የጀመርኩት ቀረጻ፣ ካሜራን በሰዓቱ አልነበረንም እና ከድሬ ቲዩብ ጋር ነው የጀመርነው።
okay።
አሪፍ ነው ፍቅር ስላለን በጣም
ግን ዋናው ግን የዚህ satisfaction።
አዎ በጣም ማለት አሁን ላይ ወደ 50,000 subscriber አለ ዩቲዩቡ። አንድ አመታችንን ያከበርነው በቅርቡ ነው። ከ4 ሚሊዮን የሚጠጉ view አለን ተከታታዮች። አብዛኛው ማለት በሚቻልበት ደረጃ 70% ማለት ይችላል በ percent ተመችቶታል።
እኔ እንደውም የተወሰኑትን ሳይ የፈራኋቸው ነገሮች አሉ።
አዎ
ማለት አንዳንድ ጊዜ ደፈር አድርጋችሁ የምታቀርቧቸው ነገሮች አሉና ምን አጋጠመህ ምናምን ነገር ብዬ ስጠይቅህ ያው ያጋጥማል፣ የሚኮረኩም አለ፣ ምን የሚል አለ ምናምን ነገር፣ ግን ማስለመድ ጥሩ ነው።
okay ጥሩ ነው።
አዎ የማይነኩ taboo የሆኑ ነገሮችን አንዳንዴ ቀስ እያልክ እያስለመድክ
አዎ ልክ ነህ። አዲስ ነገር ሲመጣ ያ አዲስ ነገር በቃ አዲስ ስለሆነ ብቻ የሚያመጣው value ሳይታይ ጥሩ እንደሆነ ምንድን ነው effect ኡ መጨረሻ ላይ ሰውን ወደ ጥሩ ነገር ነው የሚመራው ወይስ ወደ መጥፎ የሚለው ሳይታይ በደፈናው ይጠሉታል። ምክንያቱም ለሃይማኖቱ ካላቸው ስስት፣ ሃይማኖቱ እንደተጠበቀ ለማስቆየት፣ እሴቶቹን እንደተጠበቀ ለማስቆየት ሲባል ይፈራሉ። ያ ፍርሃት ምን ያመጣል? ትችት ያመጣል። Finally ግን በደንብ ጠልቀው message ኡ ገብቷቸው ሲያዩት ትላልቅ ኡስታዞች እየደወሉ ራሱ በጣም አሪፍ ስራ ነው የጀመርከው፣ በርታ፣ ሁሉንም አካት፣ አናግዝሃለን ምናምን ብለውኛል።
እናግዛለን ምናምን።
በዚህ አጋጣሚ አመሰግናቸዋለሁኝ።
እኔ ሳውዲ አረቢያ ነበርኩ ለአንድ ወቅት የተወሰነ አንድ ሁለት ሶስት ሄጃለሁ እና እዛ ጣሽ ማጣሽ ነው የሚባሉት ኮሜዲያኖች አሉ።
እሺ
የእነሱን ስራ አይቻለሁ እና አሁን ወደዚህ የመጡ ነገሮች አሉ አንተ ላይ ያየኋቸው።
okay።
የእነሱ ተጽዕኖ አለብህ?
የለብኝም ተጽዕኖ። በእርግጥ ተጽዕኖ በደንብ በደንብ አያቸው።
ታያቸዋለህ ወይ? ደረጀና ሀብቴ ነው የሚባለው በአረቡ ዓለም።
አዎ
አዎ። እና እንደውም አንድ ጊዜ ያየሁት ከነሱ በጣም ግርም የሚለኝ ውስጤ የቀረ ማስታወቂያ መስሪያ ቤት ሄዱና ለመቀጠር ማመልከቻ አስገቡ።
አዎ
ከዛ ነገ ይለጠፋል ያለፋችሁ ተብሎ በማግስቱ መጡ እና ስም ዝርዝር ተለጥፏል። በቃ እንደዚህ ነው የሚያዩት። እንደዚህ ተለጥፏል፣ እንደዚህ አዩ፣ የሚቀጥለው ጋር አዩ፣ እንደዚህ አዩ፣ ግንቡ እንደዚህ ዞሯል፣ በግንቡ እንደዚህ ዞሩ፣ ግቢውን እንደዚህ ዞሩት፣ እንደዚህ ምናምን ነገር እንደዚህ ነው።
ይሄ ምንድን ነው ስሙ?
Black ሆነና fade out ብሎ ከዛ ሰሃራ በረሃ ላይ ገመድ ተንጠልጥላ ወረቀቷ መታ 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 መጨረሻ ላይ ሁለቱ አልፏል አላህ እያሉ እና ሰሃራ በረሃ ላይ farce comedy ነው እና ጽኖ አለ ሆይ ነው የምልህ።
አዎ farce comedy ነው። አዎ አዎ የዛ touch አለው። እና አሁን የትምህርት ቤት ከተከፈለልኝ እማራለሁ ነው የምትለው? የሚቸግረኝ ገንዘብ ነው ካልክ ለገንዘቡ ችግር የለም። የሚማር ሰው ነው የምንፈልገው። አይዟችሁ ያዝበል። ቆይ ለቤተሰቦችህም ቢሆን ደስ ይበላቸው። እስቲ ናግባ ያዝ። ምንድን ነው ቻርጅ አለቀው? አይ እንዴት ያለ ነገር ነው ባካችሁ። ሂድ በቃ ነገ ና እሰጥሃለሁ። ሂድ በቃ ስልኬ ቻርጅ ዘግቷል በሚለው ሂድ። ሶኬት
እኔ በጣም የሚገርመኝ አንዳንዱ እኔ ፌስቡክ በተለያየ account ከፍቶ በሴት ፎቶ በምናምን ፎቶ ከፍቶ ይህንን አላስፈላጊ ይሄ ትርኪ ምርኪውን የሚፈልግ ያለ አካል ያለ ይመስለኛል።
ብዙ አለ። አዎ
ይሄ እንጃ ከኢትዮጵያውያን እኛ እንግዲህ ከኋላ አድገን በመጣ ነው ላይ እንደዚህ አይነት ስሜት የለንም።
ልክ ነው።
ይህንን የሚፈልግ አለና ይህንን ግርግሩን የሚፈልጉ ያሉ ሌላ ተልእኮም ያላቸው ሊሆን ይችላል። እግዜር ይወቀው። ግን እኛ ከኋላ መተን እዚህ ጋር እስከምንደርስ ጊዜ ድረስ በጎ ነገርን እንም አንዳንዴ እንደውም ፌስቡክ ተዘግቶ እንደ ድሮ በፖስታ ብንጠቀም፣ በፖስታ እኮ ይድረስ ለምናምን ፖስታ ቤት ሄደህ እሱን ቀደህ ከዛ ደግሞ አንተ መልስ ጽፈህ እሱ ይሻላል።
እሱማ ከባድ ነው።
አንዳንዴ
በእንጀራችን መጣ ደሬ።
በቃ በዳቦ ልምጣ።
እንትን
ለምን መሰለህ፣ እናንተማ አሪፎች ናችሁ፣ እያስተማራችሁ ነው። ግን በበጎ የማይቀበለውና በእንትን የሚያደርገው ለእነሱ ሲባል ቢዘጋ ነው የሚለው።
ልክ ነው ያስብላል።
አዎ፣ በጎ ነገር እያሰብክ በጎ ነገር እየጻፍክ እኔ በጣም የሚያስቅ ነገር አለ።
አንዳንድ ያስብላል።
የኔ ምሳሌ ልንገርህ። እኔ አሁን ካረጀሁ ነው ያገባሁት። አረጀሁ በቃ እድሜ ሄዷል። እድሜ ለምን ሄደ? ለምን ትዳር ለመያዝ ዘገየሁ? የኔ ጉዳይ ነው። በምን ምክንያት እህቶቼን ሳስተምር፣ ቤተሰብ ጋር መስመር ለማስያዝ ጥረት ሳደርግ፣ ስለፋ ስደክም ቆየሁና ተምረው ተመረቁና ስራ ያዙ።
Personal ነው።
ሁሉ ነገር ሲመቻች አሁን ወደ ትዳር መጣሁና ደረጀ ሊያገባ ነው ተብሎ ተለጠፈ። Comment ገብቼ አነበብኩ። ያስቃል።
አጠፋ።
አይደለም፣ ኧረ ደረጀ ቸኮለ፣ ደረጀ ቸኮለ፣ እስካሁን የት ነበር ይላል። አንዱ ደግሞ እሷንም እሱን የምታገባ በቃ ይህንን ሽበት ስትለቅም ነው የምትኖረው ይላል። ከዘራ በሚዝርበት ሰዓት አሁን ትዳር ልጁን ነው የሚያገባው ምናምን ይላል። እንኳን ደስ ያለህ ነው የሚባለው። እንኳን ደስ ያለህ፣ ምንም late ቢሆን ምንም እንትን ቢሆን ትዳር ጥሩ ነው ምናምን ነገር ነው የሚባለው። አንዳንዱ ለፉገራ ሊጽፍ ይችላል። አንዳንዱ በማይሆን ነገር የሆነ ነገር ሊል ይችላል።
ልክ ነው።
ግን እኔ በማዝናናው እና በሚያዝናናው መልኩ ልወስደው እችላለሁ። አንዳንዱ ደግሞ እንትኑ መሸከም የማይችል ሊከፋው ይችላል።
አዎ
ምንም ነገር ብታደርግ ሰው comment ከማድረግ ወደኋላ አይልም እና ኃላፊነት አለባችሁ ከእናንተ tube ሌሎችም በእንደዚህ አይነት ነገር ላሉ ለሁሉም ትምህርት እንዲሰጥ እያዋዛህ ትምህርት የሚሰጥበት ነገር መሰራት ነው ያለው።
አዎ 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 ልክ ነው።
በመጨረሻም የምታስተላልፈው መልእክት?
ማስተላልፈው መልእክት እንኳን ያው ብዙ የለኝም። መጀመሪያ እንኳን ለ1439ኛው የአረፋ በዓል በሰላም አደረሳችሁ ለሁላችሁም፣ ለቤተሰቦቼ፣ ለጓደኞቼ እንዲሁም በአጠቃላይ ለመላው ሙስሊም ይህን መልእክት አስተላልፋለሁ። ቤተሰቦቼ፣ ጓደኞቼ፣ የስራ ባልደረቦቼ እንዲሁም እኔ በዚህ የአንድ ዓመት ጉዞ ውስጥ እየኮረኮማችሁ በዚህ ግባ በዚህ ውጣ ስትሉ የነበራችሁን በሙሉ ስም ሳልጠራ ሳለይ ሁላችሁንም አመሰግናችኋለሁ። ደሬንም አንተም ትካተታለህ።
ጥበብ በፋና ከፋና ቴሌቪዥን ጋር ደረጀ ኃይሌ። መልካም የአረፋ በዓል። ይስሐቅ፣ በጣም ነው የማመሰግነው።
አመሰግናለሁ።
عيد سعيد, let's enjoy this happy day. عيد مبارك.